ቆንጆ ወንድ አግብቶ ለሰው ከማበደር አመዳም አግብቶ እንደ ልቡ ማደር አለ ያገሬ ሰው። ይስሐቅ እንግዲህ በምትመለከቱት መልኩ በሶፊ ቶፊቅ
ናንታው ማላይ ወሎ ያበቀለ ቀብራራው፣ ናንታው ማላይ ጠንበለሉ ሸጋጅንኑ፣ ናንታው ማላይ ስገንፉ ላለው ቀብራራው።
እና ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ደህና መጣችሁ ወደ ቻናል፣ ወደ ቻናላችሁ እያልኩኝ ተከስቻለሁ ማለት ነውና እንዳልኳችሁ ማለት ነው፣ ብዙዎቻችሁ እውነት የመሰላችሁ ሰዎች አላችሁ እና ታሳዝኑኛላችሁ። እውነት መስሏችሁ የምትጨነቁ አይነት ሰዎች ማለት ነው። የውሸት ነው፣ view ዋቸውን ለማሳደግ ነው። አንድ ለአንድ ያው ቶፊክና ሶፊ ተጣልተው ስለኖሩ ያው ሲታረቁ የሆኑ አጋጣሚ በመታረቃቸው ጥሩ እንደሆነ ሆኖ ግን ነገር ግን ዝም ብለው ሳይሆን መፈመስም ስላለባቸው ነው ይህን case ያመጡት። ግን ኢሳቅ ደግሞ በመሀላቸው ገባ። አንደኛ ኢሳቅ ካሁን በፊት ያው ከእሷ ጋር ትንሽ ቢሆን ነበራቸው ግንኙነት ማለት ነው። ከዛ አንጻር እንግዲህ ያችን በመጠቀም ነገ ደግሞ አንዋር ይመጣል ታውቃላችሁ። አንዋር ጋር እየሰራ ያልነበረ አንዋርም ነገ ደግሞ አሁን ኢሳቅ ሲያቆም አንዋር ደግሞ ይመጣል። ሌሎች እሷም ጋር ሲሰሩ የነበሩ ሰዎች እንደዚሁ ይመጣሉ ማለት ነው። እና እንደዚሁ እያሉ ማደግ ነው የሚፈልጉ፣ ዞሮ ለማደግ ነው መረዳት ያለባቸው። ይሳቅ ካሁን በፊት ከሩታ ጋር እንግዲህ አይታችኋል። እንደዛ በፍቅር እንትን አለ ምናምን በቃ አብርሽን እንትን ብላ ስንት ነገር ሲባል ነበር። በዛ ሰዓት ይሳቅ ዩቱብ የለውም፣ ዩቱብ ተከፈተለት። አሁን ላይ ምን ያክል ቦታ እንደደረሰ አይታችኋል። ግን አሁን ድጋሚ እነ ይሳቅ እና አብርሽ ጋር የለም። 3 ወር ከዛ በላይ የሆናቸው ነው። በአካል ሲገናኙ ራሱ አይተናቸው አናውቅም ማለት ነው። ቡሪክን ታስታውሱ ከሆነ እነ ፍቅር ጋር እነሱ ጋር በቃ ብዙ ነገሮች እና ሁሉም በነበረበት አይቆይም። ነገር ግን ተመልካቾች እውነት የሚመስላችሁ እነሱ ሲጣሉ የምትጨነቁ፣ እነሱ ሲደሰቱ የምትደሰቱ፣ እነሱ ሲደሰቱ መደሰቱ ጥሩ ሆኖ ሳለ ግን ሲከፉ እነሱ ለካሜራ ብቻ ነው። ከዛ በስተጀርባ ያለው ሁሉ ሰላም ነው። የትም ቤት ተናግራ ጨርሰዋለች። ችና 10 ደቂቃ 15 ደቂቃ ቪዲዮ እስከሚሰሩ ብቻ ነው። ከሰሩ በኋላ እነሱ የሰሩትን አያዩ፣ እናንተ የምኮመቱትን አያዩ። ካለስ በቃ የውጭ ፊልም ነው የሚያዩት። ታዲያ እኛ ሰሞኞቹ እዚህ ሆነና ስራችንን እንሰራለን። ከስራ በኋላ ክላሳችን ገብተን በማረፊያችን ሰዓት እንትን እንላለን። እንደገና የእነሱን ቪዲዮ ማለቀቀ ማናለቀቀ ብለን እናያለን። ምግብ እየበላን ከሆነ በመሀል ልንተኛ ከሆነ እንቅልፋችንን ትተና እንደዛ ብለን ከማየታችን ሳያንሰን ደግሞ እነሱ የእውነት እየመሰለን እኛ ራሳችንን ማጨናነቅ መጉዳት የለብንም። እና ከዛ አንጻር እናንተም እውነት አይምሰላችሁ፣ የዝም ብሎ ወሬ ነው ልላችሁ ፈልጌ ነው። እና እንደዛ ስለሆነ ያው ምን ልበላችሁ፣ ራሳችሁን ጠብቁ። እና ሶፊ እንግዲህ ያው ባለው ነገር ትናንት ደግሞ ቶፊክ እና ጓደኛው ደብድበውት ነበር ኢሳቅን። ሶፊ ደግሞ ከጎኗ ሆና በቃ እንዴት አይነት ጨካኞች ናቸው እያለች አብረው ነበረ። እና የተመካክረው የሚሰሩት ድራማ ነው። እና የብዙ ውሸት ነው። እንዲሁም ደግሞ ቤዚና ማርክ ራሱ አይታችኋቸው ከሆነ ወደ ውጭ process ጀመረ የተባለ፣ ባለፈው ጀመረ የተብሎ ነገሮች ተበለሻሽተው ምን ብለው ብዙ ውጣ ውረድ ያሳለፉ። ከዛ ደግሞ በድጋሜ ቀዝቀዝ ሲል እይታቸው ደግሞ አሁንም ያ process አልቀረም መሄድ ያለባት ተብላ ወጣች። ጠየም እንደዛ ተብሎ ሰው አሁንም ሲጨነቅ በመጨረሻም በቃ ሀዴ ተብሎ ሪፖርት መጥተው ሸኝተው አተላቅሰው ተለያዩ ተባለ። በሁለተኛው ቀን ደግሞ ማለፋችን ተብዬ ተመለስኩ ብላ መጣኝ ማለት ነው። እኔ ወላሂ አንድ መቼውንም አላምናቸው። ሲጀምር እኔ ባለፈው ራሱ የውጭ process ስትል መቼም አላመንኩም ከመጀመሪያው ራሱ ማለት ነው፣ ለ prank ነው። ከዛም በመሀልም ደግሞ ተውኩታ ላይ ጣዬ ተዋቸው፣ ያንንም አላመንኩም። ድጋሚም ደግሞ ልሄድ ነው ስትል ወላሂ አላመንኩም። ነገ ይህ ነገር እንዲመጣ አውቅ ነበርና ግን እዛ comment ውስጥ ሁሉም ሰው እውነት መስሎት የሚጓዝ በጣም ብዙ ሰው ነው። ጭራሽ አንድ ሰው ነው ድራማ ነው prank ነው ያለ ሰው አላየሁም። ግን ይሄ ውሸታቸው ነው፣ ውሸት ነው በፍጹም። ዝም ብለው ነው ዩቱባቸውን ለማሳደግ አንዳንድ ነገሮች የሚጠቀሙ እና ሁሉም እውነት አይምሰላችሁ። ሀይሩና የማያጨናንቃችሁን ነገር ቢመስላችሁም እንዳያሻችሁ ነገር ግን ይህ ጸብ የመሰላችሁን ነገር እውነት እየመሰላችሁ ራሳችሁን ባትጎዱ ባትጨናነቁ ጥሩ።
ጥሩ ነው። ለምን እናንተ በስደት ላይ ያላችሁ ብዙ ጭንቀት አለባችሁ ለራሳችሁ ማለት ነው። እዚህ በስራ ጭንቀት አለባችሁ። ሁለተኛ ደግሞ ቤተሰቦቻችን ሩቅ ናቸው። ምን ሆኑ ምን ሆኑ ዛሬ ምን ሆኑ በጦርነቱ በአንዳንድ ነገር። ሶስተኛ ባል ያላችሁ ባላችሁ ጋር በአንዳንድ ነገር መጋጨት ይኖራል፣ ሰው ሲራራቅ። ልጅ ካላችሁ ልጆቻችሁን ታስባላችሁ። በጣም ብዙ ነገሮች አሉባችሁ እና ያ ሁሉ የራሳችሁ ሳያንሳችሁ እንደገና ደግሞ እዚህ በሚሰራ ድራማ እናንተ መጨናነቅ የለባችሁም። ይሄ ዝም ብሎ ነው። አንድ እውነተኛ ይዞ የሚመጣ የለም። እስኪና አብርሽን እዩዋቸው። ሄርሜላ አሁን ሰሞኑን እየሰራች ያለው ሁኔታቸዋል። ግን እንዴ ትናንት እንዳለፉበት ሁላ ወይ የሩታ እህት ሆና ነው የምትገኘው፣ ወይ የእሱ እህት ሆና ነው የምትገኘው። ሁለት አንድ ነው። ጠብቁ ዝም ብላችሁ እንጂ ውሸት ነው። ሩታና አብርሽ መቼም አይለያዩም። ብዙ ሰዎች ግን ተገነዘብኩኝና የሰው ልጅ መጨረሻ ሳታዩ ባትፈርዱ ጥሩ ነው ማለት ነው። ለምን ሁለት አፍ ሶስት አፍ እንዳትሆኑ። ሩታ ከመጀመሪያው ራሷ ፈልጋ እሱ ጋር ብትመጣም ልክ እንደ ሄርሜላ በዛ ሰበብ ወደ እሱ ህይወት ብትቀርብም በኋላ ግን እሱም እንደወደዳትና ብዙ ነገሮች እያደረጉ አልፈዋል። በኋላ በኋላ ግን ሩታ ትዕግስት አጣ። አሁንም ቢሆን እሷ ተለይቻለሁ ብላለች። ነገር ግን መናደድና መቃጠሏን አንዳንድ ነገሮችን አላቆመችም። ስለዚህ ይሄ ነገር ደግሞ ካልቆመ ፋይዳ የለውም፣ መቆም አለበት ያን ነገር ማለት ነው። እሷ ከወጣይ መውጣት አለበት፣ አልወጣይ ደግሞ አርፋ ጸባዋን እንትን ብላ አስተካክላ እሷም ውጭ እየወጣ እሱም ውጭ እየወጣ ሳይሆን እዛው ችግራቸውን የተጣሉበትን ፈትተው ቢቀጥሉ እንደው ዝም ብለው ነው እንደ እንደዛ ታዲያ ያን በመሰለ ሰርግ ዱባይ ድረስ ሄደው ተጋብተው ተመልካች ራሱ ምን ይላቸው ወላሂ መጥተው በ2 ወር ሳይሞላቸው ነው እንግዲህ ያ ነገር የተፈጠረው። እና ሩታ እኮ አሁን ላይ ሰው የሚያስፈልጋት አይነት ሰው ናት። በአሁኑ time ነው እንደውም እሱ ከጎኗ ሊሆን የሚገባው እንጂ በፊቱ በሰላም እኮ አይደለም። እና እንደዛ ስለሆነ የሰው ልጅ ሰው በሚያስፈልጋችሁ time ላይ ሰዎችን ባትገፉ ጥሩ ነው። ድሮ ብቻችሁን ሳላችሁ መች ስትችሉ ያላደረጋችሁትን ማለት ነው። እና ውድ ተመልካቾች እንደዛ እስከሆነ ድረስ መኖር ላለብን ነገር ተከባብረን ብንኖር የኛ ብቻ ሳይሆን ስንደሰት የሚደሰቱት በዙሪያችን ያሉ ሰዎች አሉ። ስንከፋም ደግሞ እኛ ብቻ ሳንሆን በዙሪያችን ያሉ ሰዎች ይከፋሉ። እና ለማንኛውም ለቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቅልኝ። ወዳችኋለሁ፣ አከብራችኋለሁ። Like አድርጉልኝ ሌላ ሰው ጋር ተደራሽ እንዲሆን። አሰላሙ አለይኩም።